ከሟርተኛው አንደበት በረከትን መውሰድ።
አሜን።
ኤይ ኤይ፣ ከሟርተኛው አንደበት በረከትን ወደ ራስ ማድረግ ወይንም በረከትን ወደ ገዛ ወደ ራሳችን ማድረግ።
አሜን።
ምክንያቱም የሰው ልጆች አንድ ብሎ ሲነሱ፣ ሁለት ብለው እግሮቻቸውን እርምጃቸውን ማሄድ ሲጀምሩ በአንድም በሌላ በሰው እጆች ላይ፣ በሰው ማንነት ላይ የሚገለጡ ሟርተኛ እጆች አሉ። እነኚህ የሟርተኛ እጆች ወይንም ሟርት የምንላቸው፣ ሟርት ማለት ራሱ በራሱ ምንድን ነው ሲባል አንተ ለመብዛት እየጸለይክ እያለ አትብዛ የሚል አንደበት ማለት ነው። አንተ እበዛለሁ እያልክ እያለ አንተም ደግሞ አትበዛም የሚል አንደበት ማለት ነው። እኔ ይሳካልኛል እያልክ እየሄድክ እያለ ለአንተ አይሳካልም የሚል ማለት ነው። ይህ ሟርተኛ ማለት ይሄ ነው። ከዚህ ሌላ ሀሳብ የለው። በጣም የሚገርማችሁ ነገር አንድ ወቅት ላይ የእስራኤል ልጆች እያለፉ ባሉበት ጊዜ ላይ challenge ኦቹ ነበሩ። ግራ በተጋቡበት ጊዜ ላይ፣ እግዚአብሔርም ወደ ገዛ ምድራቸው ሊመልስ በተነሳበት ጊዜ ላይ አንደኛውን እግር አንስተው ሁለተኛውን እግር አንስተው እየመጡ ባሉበት ጊዜ ላይ አንድ አደገኛ እጅ ደግሞ መሀል ላይ ይጠብቃል። ሞዓብ የሚባል፣ አማሌቅ የሚባል፣ የእስራኤልን ሕዝብ መኖርን የሚጠሉ፣ ነገር ግን እስራኤል እንዲህ እየተከበበች ነች በአሕዛብ። አካባቢው በሙሉ አሕዛብ ነው። እስራኤል ምድር ላይ እናንተ የተባለውን እስራኤል የቃል ኪዳን ሕዝብ ነው። ዛሬ መጽሐፍ አስቀምጧል ብላችሁ ስትሄዱ ዙሪያው በሙሉ የተከበበው በምንድን ነው? በአሕዛብ። ነገር ግን እስራኤላውያን አልፎ ሲመጡ የአሕዛብን መንደር አልፎ የሚመጡ ናቸው። አሜን አትልም? አቻቻቻ፣ አሜን አትልም? እባክህ።
አሜን።
ጮኸ በደንብ አሜን በል እባክህ። አሜን እያልክ ያንተ ነገር ይፈታል።
አሜን።
አሜን እያልክ ያንተ ነገር ይለቀቃል።
አሜን።
አሜን እያልክ ተአምረኛ ነገር ይሆናል።
አሜን።
አሜን እያልክ አዲስ ነገር ይሆንልሃል።
አሜን።
የሚገርማችሁ ነገር እስራኤላውያን መነሳት በጀመሩበት ጊዜ ላይ ኬላዎች አሉ። ኬላዎች አሉ። ኬላዎቹ ምን አይነት ኬላዎች ናቸው ስንል አደገኛ ኬላዎች ናቸው። አንድ ሰው መነሻ ሲያደርግ የአንድ ሰው በአንድም በሌላ ኬላ ነው። ወደ ምስጋና ቦታ ለመድረስ የምታልፋቸው መንገዶች አሉ። የምታልፋቸው ገደቦች አሉ። ራዕይ ጀምረህ ከሆነ ገደብ አለ። የምታልፋቸው መንገዶች አሉ። ኑሮ ጓደኝነት ጀምረህ ከሆነ የምታልፋቸው ገደቦች አሉ። ቢዝነስ ጀምረህ ከሆነ የምታልፋቸው ገደቦች አሉ። ትምህርት ጀምረህ ከሆነ የምታልፋቸው ገደቦች አሉ። ዝም ብለህ የሆነ ቦታ ላይ አትደርስም። ገደቦቹ ምን አይነት ገደቦች ናቸው? ኬላዎች ናቸው። አልፎ እየሄዱ እያለ challenge ገጠመ። ምን አይነት ነው የገጠመው ካላችሁ መንታ መንታ ውደቁ የሚል ሳይሆን ምን የሚል፣ ይጥፉ፣ ይሙቱ፣ ይውደቁ የሚል እርግማን ቃል። ከጎን ያለውን ሰው ነካ አድርግና የመጣህበት በለው። በደንብ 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 ነካ አድርግና አይኑን እያየ የመጣህበት በለው እስኪ። የልዩነት ቦታ ነው እንጂ በለው፣ የውርደት ቦታ አይደለም በለው። ከዛሬ ጀምሮ በለው ነገር ያልቃል በለው እስኪ። ሟርተኞች እያየ፣ ደጋሚዎች እያዩ፣ በላተኞች እያዩ አንተ ግን ጥሰህ ትወጣለህ። አንቺ ጥሰሽ ትወጫለሽ። ሄይ፣ አሜን ነው ወይ? እልልታ እባክህ ለዚህ ጌታ ክብር አታለታ ይገባዋል። ለዚህ ጌታ ክብር ይገባዋል።
ሃሌሉያ።
ልመልሳችሁ፣ አማሌቅ አደገኛ ነው። አማሌቅ ከባድ ነው። ሞዓብ ከባድ ነው። ሴራቸው ደግሞ ምንድነው ካላችሁ አሕዛብ ናቸው። ሴራቸው ከባድ ነው። እያለፉ ሲመጡ እስራኤላውያን እግራቸውን እያነሱ ሲመጡ የእስራኤላውያን የእግራቸውን ማንሳትን እየተጠባበቁ የሚረግሙ ናቸው። እየረገሙ እያሉ እስራኤላውያን ወደፊት መሄድ ጀመሩ። እየተራገሙ እያሉ እስራኤላውያን ወደፊት መቀጠል ጀመሩ። አትሆኑም እያሉ እስራኤላውያን መኖር ጀመሩ። ነካ አድርገው፣ አንተ የምታልፈው ምድረ በዳ በለው በለው በለው፣ አንተ የምታልፈው ምድረ በዳ በለው የድል መንገድ ነው እንጂ በለው የውርደት መንገድ አይደለም በለው። ምስጋና ይሆንልሃል በለው። ሄይ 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 ሄይ፣ አልገባችሁም፣ አልገባችሁም፣ አልገባችሁም።
ላይ በጌታ ነካ አድርገውና አንተ እኮ አልፈህ ሄደሃል በለው እስኪ።
አንቺ እኮ አልፈሽ ሄደሽ።
አልፈህ ሄደሃል በለው እስኪ። ዝም በል፣ ዝም በል፣ አልፈህ ሄደሃል በለው። የማይነቃ ነበረ በለው። አልፈህ ሂድ በለው እስኪ።
አሜን።
ክብር አለኝ፣ ክብር አለኝ፣ ክብር
ላንተ የሚገባ
አንዳንድ ሰዎች ድንገት ከመሬት ተነሳችሁ ስትከብሩ አየሁ። ከመሬት ብድግ ብላችሁ ስትከብሩ አየሁ። ዝም ብዬ አይደለም የሚያወራኝ፣ ከመሬት ይኸው እግዚአብሔር ምስክር ነው። ከማይመስል ቦታ ላይ፣ ከማይታሰብ ቦታ ላይ እኔ አሁን እያየሁ ያለው ነገር ነው የሚያወራልኝ። እግዚአብሔር እንዲህ ነው ያለኝ፣ ከማይመስል ቦታ ላይ ብድግ ስትል ያለው እግዚአብሔር ራሱ ብድግ ሲያደርጋ ያለው፣ የሰማይ እጆች ብድግ ሲያደርጋ ያለው፣ የኃያላን አባት ብድግ ሲያደርጋ ይሁንልህ በኢየሱስ ስም። ቁጭ በሉልኝ። እግዚአብሔር ያክብርልኝ። እሺ ስሙኝ። የአሜሌክ አለቃ መንገድ ላይ ነው። ሞዓብ ደግሞ ቀንና ማታ ያስፈራል። የሚገርማቸው እስራኤላውያን መሀል ላይ ናቸው እያለፉ ያሉት አቋርጠው፣ ነገር ግን ማቋረጥ ብቻ አይደለም፣ ወደ ገዛ ምድራቸው ሊመለሱ ነው። ወደ ከበረው ወደ አንድ ክብር ቦታ ሊደርሱ ነው። ነገር ግን ይሄ እንዳይሆን መሀል ላይ የሚያስቆም ነገር አለ። ነገራችሁ በአንድ ብላችሁ በጀመራችሁበት ሰዓት ላይ፣ ጉዳያችሁ አንድ ብላችሁ ማንቀሳቀስ በጀመራችሁ ሰዓት ላይ የሚያስቆም ነገር መጥቷል። ዛሬ ግን እንዲህ ይሆናል። ገደል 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 ባለበት ቦታ ላይ አንተ ወደፊት ትሄዳለህ። ገደል ባለበት ቦታ ላይ አንቺ ወደፊት ትሄጃለሽ። ገደል ባለበት ቦታ ላይ እኔ ወደፊት እሄዳለሁ። ወይኔ ወይኔ ወይኔ፣ ተረኛ እኔ ነኝ የሚል ሰው ካለ አሜን ይባላል። ተረኛ እኔ ነኝ የሚል ሰው ካለ አሜን ይባላል።
ኢየሱስ።
አለና ያዕቆብ እና ባላቅ አርቆ ሲያይ አደገኛ ነገር ነው። ከባላቅ የወጣው ቃል ደግሞ የሚያጸድቀው ደግሞ ማነው ካላችሁ ደግሞ ባላቅ ነው። ባላቅ ዋነኛው ማተብ ካልመጣ የፈለገ ደብዳቤ ብታጽፍ ማተብ ካልተመታ ደብዳቤው ተቀባይነት የለው። አሁን ደብዳቤው ዋና ተቀባይነት የሚያገኘው መቼ ነው? ተቀባይነት የሚያገኘው የአንተ ደብዳቤ ማተብ ምን ሲሆን ነው? ሲመታ ነው። ባላቅ ሀሳብ የሚያመጣ ነው። የደብዳቤውን አገባብ ያውቃል። የደብዳቤውን አጻጻፍ ያውቃል። የደብዳቤው አወጣጥ ያውቃል። እንዴት አድርጎ ስንኞቹ እንደሚቀመጡ ባላቅ ያውቃል። ወዲያው በፍጥነት ደብዳቤ ላከለት። ምን ብሎ? አንድ ከግብፅ የወጣ ህዝብ አለ። አንድ ከግብፅ የወጣ ህዝብ አለ። እኔ ቀንና ማታ ስተኛ የምሰጋው እነሱን ነው። ቀንና ማታ እንቅልፍ የማይወስደኝ ስለ እነሱ ነው። ቀንና ማታ እኔ የማልተኛው እነሱን እያሰብኩ ነው። አንተ ግን እንዲህ አድርግልኛል። በአገር በነበረክበት ቦታ ላይ አንተ የምትረግመው ሁሉ አካል እንደሚለብስ አውቃለሁ። አሁን ይህን ህዝብ ደግሞ እንድትረግምልኝ እፈልጋለሁ። መጽሐፉ ምንድን ነው ብለው መልእክተኞቹን ላከ። መልእክተኞቹን ባላም ወሰደና ተቀበለና አቆያቸው። ልክ ሲያቆያቸው መልእክተኞቹ የሚናገሩት ነገር ከባላም አእምሮ በላይ ሆኖ ሳይሆን ባላምን የሚያስጠነቅቀው ደግሞ እግዚአብሔር አለ። ዛሬ ነካ ከሆን ያለው ሰው እግዚአብሔር በለው፣ ዛሬ በለው እስኪ ሟርተኛህን በለው ያስጠነቅቀዋል። በለው በለው ያስጠነቅቀዋል በለው። ሟርተኛን እግዚአብሔር ያስጠነቅቀዋል። ደጋሚን እግዚአብሔር ያስጠነቅቀዋል። በማይመስል ቦታ እግዚአብሔር ያስጠነቅቀዋል። ልጄ ትነካውና እረፍ። ወይ አሁን ነቢይ የዘማሪ ነቢይ እንዲህ ነው። አሁን አንቺ ስትዘምር እንዲህ ስትሮጪ እኮ አንዳንዱ እኮ እንዲህ ነው ብሎ አ አ አ አይደለም፣ አልፈሽ ነው የምትሄጂው፣ አልፈሽ ነው የምትሄጂው። አሁን ለምሳሌ አንዳንዶቻችሁ ገና ጀምራችኋል አይደለም? ነገራችሁ ወደፊት ማየት በጀመረበት ጊዜ ላይ አንዳንዱ ትናንትና ከእናንተ ጋር አብሬ ካልዋልኩ የሚለው፣ አብሬ ካልጠጣሁ፣ አብሬ ካልበላሁ የሚለው እንዲህ ማለት ይጀምራል። አንተን ይድፋህ፣ አንተን ይሙት፣ አንተ ተሰበር፣ አንተ ውደቅ ማለት ይጀምራል። የኔ ጌታ ግን ዛሬ እንዲህ ነው ያለኝ፣ አዋጁን እኔ ገልብጬዋል። አዋጁን እኔ ገልብጬዋል። አዋጁን እኔ ገልብጬዋል።